አርሶ አደር ወዴ ሀሊልና ትራገና ግዛ በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን የወሊሶ ወረዳ አርሶ አደሮች ሲሆኑ፣ በዞኑ በ2012 ዓ.ም ከተለያዩ መንግስታዊና መንግስታዊ ካልሆኑ አካላት ጋር በጋራ በመሆን ከፍተኛ የአፈር መሸርሸር የነበረበትን ቦታ ለይተው በተለያዩ የችግኝ አይነቶች በመሸፈን እንክብካቤ እያደረጉለት መሆኑን ነግረውናል።
አምና ነው የተተከለው። ከዛም የመጡ ይሄ የስራ ሰዎችም ከነሱም ጭምር ተባብረን ተከልን። ከዛ በኋላ ኩትኳቶውን ደግሞ ኮተኮትን፣ አጥሩም ደግሞ አጥረን ከብቶች፣ ፍየሎች ምናምን እንዳይረግጡት እየጠበቅን ነው።
ተኮተኮተ። ሁለተኛ አጥር ምናምን ታጥሮለታል፣ እየተጠበቀ ነው። ከብቶች አይገቡበትም። ያው ሳርም ሊያበቅል የፈለግነው ነው፣ እንዳይታጠብ መሬቱ በጎርፍ እሱን እየገደብ ሳርም እየተከልንበት ከመንግስትም አካል መጥቶ እያዩን ድጋፍ እየሰጡን ከነሱ ጋር እየሰራ ነው።
በዚህም አሁን ላይ ችግኞቹ ጸድቀው ቦታው በተሻለ እያገገመ መሆኑን የነገሩን አርሶ አደሮቹ፣ ችግኞችን ከመትከል ባለፈ ተንከባክቦ እንዲጸድቅ ማድረግ ጠቀሜታው ለራሳቸው በመሆኑ በጀመሩት አግባብ እንክብካቤያቸውን አጠናክረው በማስቀጠልና ስራውንም በማስፋት ሳሩን ለከብቶቻቸው መኖ፣ ለንብ ማነብና ለተለያዩ ግልጋሎቶች እንደሚጠቀሙበት ተስፋን ሰንቀው እየሰሩ መሆኑን ነው የሚያነሱት። ይህ ስራ በባለሙያም ተደግፎ እየተከናወነ መሆኑን በመግለጽ
ንብም ማርባት እንችላለን። እዛ ውስጥ በቀለም ሳር ከብቶች አደልበን ከዛ ውስጥ እያጨድን እያወጣን መጠቀም እንችላለን።
ይኸው መሬቱ ለመሸረሸር ደግሞ ይገድባል። በእንጨቱ ላይ ንብ ቀፎ ምናምን ይሰቀላል። ሳር ደግሞ የተላጠው ሳር ያበቅላል። ከዛ ውስጥ የከብቶቻችንን ሳርም ደግሞ አጭደን ለማብላት እንችላለን ብለን ለብዙ ብዙ ተስፋ እየጠበቅን ነው።
ለወደፊት ይሄ መሬት ተመልሶ ከተገገመ በኋላ ሳር ያበቅላል። ሳር ከበቀላ ደግሞ ከብቶች ከዚህ ሳሩን አጭዶ ለመኖ ይጠቀማሉ፣ ይደልባሉ፣ ለከብቶቻቸው ይሆናል ማለት ነው። እና ስራ አጦች ደግሞ እዚህ ላይ በዋልዳ ተደራጅቶ እዚህ ላይ ስራ አጦች ይሰራሉ። የንብ ማነብ ስራ ማስራት ይችላሉ ለወደፊት ማለት ነው።
በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን በ2012 ዓ.ም በአረንጓዴ አሻራ መርሃ ግብር በዞኑ ባሉ 11ዱም ወረዳዎች ላይ ወጣቶችን፣ የመንግስት ሰራተኞችን፣ አርሶ አደሮችንና የተለያዩ የህብረተሰብ ክፍሎችን በማሳተፍ ከ111 ሚሊዮን በላይ ችግኞች እንዲተከሉ መደረጉን ያነሱት የደቡብ ምዕራብ ሸዋ ዞን የግብርና ጽሕፈት ቤት ምክትል ኃላፊ አቶ ናስር አሰፋ፣ እንደ ዞኑ ችግኞችን ከመትከል ባለፈም ተንከባክቦ ማጽደቅ ላይ ትኩረት በመስጠት ልክ እንደ አርሶ አደር ወዴና ትራገና መሰል ለተተከሉ ችግኞች ክብካቤ የሚያደርጉ ግለሰቦች፣ ተቋማትና መሰል የሚመለከታቸው አካላት ሁሉ ባለቤት ሆነው ክብካቤ እንዲያደርጉ በተሰራው ስራ አሁን ላይ 88% ያህሉ መጽደቅ መቻሉን አንስተዋል።
ችግኞቹ እንክብካቤ እንዲያገኙ ለተለያዩ መንግስታዊና መንግስታዊ ያልሆኑ ተቋማት ለምሳሌ ትምህርት ቤቶች፣ የጤና ተቋማት፣ እነዚህ non governmental የሆኑ ድርጅቶች አሉ። በከተማና በገጠር አካባቢ የሚገኙ የአርሶ አደሮች ማሰልጠኛ ተቋማት 10ም ሄክታር፣ 15ም፣ 40ም፣ 50ም ሄክታር የተለያዩ ወረዳ ላይ ተከልለው ተከልለው እነዚህ ችግኞች እንዲተከሉና ተከልሎ ከከብቶችና ከሰዎች ንክኪ ውጭ እንዲሆኑ በማድረግ ስራ ላይ ትኩረት እንዲሰጥበት ስንሰራ ቆይተናል።
በዞኑ የችግኝ ተከላ የሚከናወነውም አግሮ ኢኮሎጂውን ታሳቢ ባደረገ መልኩ መሆኑን ያነሱት ኃላፊው፣ ይህ ደግሞ የቱ ችግኝ የት አካባቢ ቢተከል የጽድቀት መጠኑን የተሻለ ያደርገዋል የሚለውን ታሳቢ ያደረገ በመሆኑ፣ እንዲሁም የሚሰሩ ስራዎች ከተቀናጀ የተፋሰስ ስራ ጋር በማቀናጀት የሚሰራ በመሆኑ እንደ ዞኑ የተሻለ ውጤት እንዲመዘገብ አስችሎታል ባይ ናቸው።
በዞናችን ተጨባጭ ሁኔታ የአቮካዶ ችግኝ በአራት ወረዳ ላይ በክላስተር እንዲተከል የተደረገበት ሁኔታ አለ። እነሱም ችግኞች አሁን የጽድቀት መጠናቸው ወደ 84% ላይ ይገኛል ማለት ነው። በሁለተኛ ደረጃ ተከላዎች የሚካሄዱት በሌላ መልኩ ደግሞ የደን ችግኞች በበጋ ወቅት ላይ የሚሰሩ የአፈርና ውሃ ጥበቃ በአርሶ አደሮች ተሳትፎ የሚሰሩ ሰፊ የሆነ የአፈርና ውሃ ጥበቃ የሚሰሩበት እንትን ላይ የሚተከሉ የደን ችግኞች አሉ።
አምና ነው የተተከለው። እንደሚታየው ይሄ መሬቱ የተራቆተ መሬት ነው። በውሃ የተሸረሸረ አፈር ነው። እዚህ ላይ የተተከል ነው ደግሞ ብዙ ግራቪላ አለ፣ ጥድ አለ፣ ጀከራንዳ አለ፣ እና ሽዋሽዌ ምናምን አለ ማለት ነው።
ዞኑ በዘንድሮ ዓመትም በተመሳሳይ በአረንጓዴ አሻራ መርሃ ግብር 55 ሺህ የፍራፍሬ ችግኞችን ጨምሮ በድምሩ 184 ሚሊዮን ችግኞችን ለመትከል እቅድ ይዞ ወደ ተከላ መግባቱን ያነሳ ሲሆን፣ ለሚተከሉ ችግኞችን በተጀመረው አግባብ ባለቤት እየሰጡ በመሄድ የጽድቀት መጠናቸውን ከባለፈው ዓመት የተሻለ ለማድረግ እንደሚሰራ ነው የተገለጸው።